ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 5 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም በዜና ይጀምራል። በማስከተልም ማመጽ ክቡር ግዳጅ ነው በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ እናሰማለን። በመጨረሻም የቡችላው ይወገድ የሰጎኑም ይቅር የእብድ ውሻውም ያክትም በሚል ርዕስ በሐማቱማ የቀረበውን ጽሑፍ አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የወያኔ ባለሟልና አገልጋይ የሆነው ኦህዴድ የአዲስ አበባ ማስተር ፕላን እቅድ የተሰረዘ መሆኑን ቢናገርም ወደ 200 የሚጠጉ ዜጎች የሞቱበትና ከ5000 በላይ የሚሆኑ ለእስራት የተዳረጉበት ህዝባዊ እንቅስቃሴ መልኩን ለውጦ እየተካሄደ መሆኑን ከተለያዩ አካባቢዎች የሚደርሱ ዘገባዎች ያስረዳሉ። በአለማያ፣ በምዕራብ ሐረርጌ፣ በድሬዳዋ፣ በጅማ፣ በአርሲ የተለያዩ ቦታዎች፣ በአምቦና በሌሎች ቦታዎች በተማሪዎች ፊት አውራሪነት ተጠናክሮ የቀጠለው ህዝባዊ ተቃውሞ በግፍ የታሰሩ በአስቸኳይ እንዲፈቱና የአጋዚ ነፍሰ ገዳዮች ለፍርድ እንዲቀርቡ በመጠየቅ ላይ መሆናቸውን ለማወቅ ተችሏል። ጥር 4 ቀን በአምቦ ተማሪዎች በተካሄደው የተቃውሞ ሰልፍ ላይ በአጋዚ ወታደሮች በተተኮሰ ጥይት አንድ ተማሪ ወዲያውኑ ሕይወቷ ሲያልፍ ሌላዋ በጽኑ መቁሰሏን መረጃው ያመለክታል። በአለማያ ህዝባዊ ተቃውሞ ተጠናክሮ የቀጠለና ተማሪዎች ትምህርት አቁመው የቆዩ ሲሆን ሲቪል በለበሱ የደህንነት ኃይሎች ወጣቶች እየታፈኑ ወደ እስር ቤት ሲጋዙ መዋላቸውን የዓይን እማኞች ያስረዳሉ። በድሬዳዋ ዩኒቨርሲቲ አመጻ አነሳስተው ተሰውረዋል የተባሉ ወጣቶችን ለመከታተል የደህንነት ኃይሎች በገንደ ቆሬ ቤት ለቤት አሰሳ ማድረጋቸውን ሐሙስ ከስፍራው የመጣው ዘገባ ይገልጻል። በአርሲ ኮፈሌ ከተማ ሁለት ሰዎች በአጋዚ ወታደሮች ድብደባ ክፉኛ ተጎድተው የደረሱበት አለመታወቁን የዓይን እማኞች ተናግረዋል። አለበቂ ጥናትና ዝግጅት ወያኔ በአባይ ላይ የሚገነባውን ግድብ አስመልክቶ በወያኔ በሱዳንና በግብጽ መካከል ውይይት ሲካሄድ የነበረ ሲሆን በቅርቡም ካርቱም ላይ መሰብሰባቸው ይታወቃል። ወደ ግብጽ የሚፈሰው የአባይ ውሃ እንዳይቀንስ ውሃውን ከግድቡ የሚያስወጡ ተጨማሪ ግድቦች እንዲሰሩ ግብጽ ያቀረበችውን ጥያቄ የወያኔ ባለስልጣኖች ግድቡ መጀመሪያም ሲሰራ በቂ ውሃ ከግድቡ እንዲወጣ ታስቦ በመሆኑ ተጨማሪ የውሃ ማስወጫ ቱቦዎች መስራት አያስፈልግም በማለት ውድቅ አድርገውታል። የግብጽ ባለስልጣኖች ወያኔ የሚሰራው ግድብ ወደ ግብጽ የሚሄደውን ውሃ በከፍተኛ ደረጃ ይቀንሳል የሚል ጽኑ እምነት ያላቸው መሆኑ የታወቀ ሲሆን ለጥያቄው በወያኔ በተሰጠው የእምቢተኝነት መልስ ምክንያት ምን አይነት እርምጃ ሊወስዱ እንደሚችሉ አልታወቀም። የኮንጎ ዲሞክራቲክ ሪፐብሊክ መንግስት ስደተኞች ተጠልለው የነበሩበትን ካምፕ በኃይል በማፍረሱና ሴቶችና ህጻናትን ጨምሮ በሺህ የሚቆጠሩ ሰዎችን ከቦታው ማባረሩን አስመልክቶ በባለስልጣኖቹ የተወሰደው እርምጃ ኢሰብአዊና የሚወገዝ ድርጊት ነው በማለት የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጉዳይ አስተባባሪ ኃላፊ ኮንነውታል። ባለስልጣኖቹ የስደተኞችን ማረፊያ ሰፈር ዘግተው ሰዎቹን ያባረሩት በካምፕ ውስጥ መሳሪያዎች ተገኝተዋል በሚል ምክንያት ሲሆን የተባበሩት መንግስታት ድርጅት ስደተኞቹ ወደ ሌላ ካምፕ እስኪዛወሩ ድረስ ጊዜ እንዲሰጠው ያቀረበውን ጥያቄ ሳይቀበሉት ቀርተዋል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው።
በህዝባዊ ተቃውሞ ከአጋዚ ቅልብ ወታደሮች በተተኮሰ ጥይት የቆሰሉና ለሕክምና አዲስ አበባ ጥቁር አንበሳ ሆስፒታል ተኝተው ከነበሩ ቁስለኛ ተማሪዎች መካከል ሁለቱ እግራቸው እንዲቆረጥ በተወሰኑ ሐኪሞች ሐሳብ የቀረበ መሆኑና በሐሳቡ ላይ ሐኪሞቹ መለያየታቸውን የሆስፒታል ምንጮች ተናግረዋል።
ከአምቦ ዩኒቨርሲቲ እንደመጡ የሚነገርላቸው በጥይት የቆሰሉ ሁለት ተማሪዎች በእግራቸው ላይ በደረሰው የከፋ ጉዳት ምክንያት እግራቸው ካልተቆረጠ በሕክምና ሊመለስ የሚችል አይደለም የሚል ሐሳብ በአንዳንድ ሐኪሞች ቢገፋም በሌሎች ሐኪሞች በኩል ከፍተኛ ሕክምና ለማድረግ አንድ እድል ይሰጥ የሚል ሐሳብ ስለተገፋ ምናልባት እግራቸው ሳይቆረጥ በረዥም ጊዜ ሕክምና በከፊል ሊድኑ ይችሉ ይሆናል የሚለው ግምትና ተስፋ በቤተሰቦቻቸው ላይ የተፈጠረ መሆኑ ታውቋል። የወያኔው ተላላኪና አገልጋይ የሆነው ብአዴን ለሶስት ተከታታይ ቀናት ባህር ዳር ላይ ባደረገው ስብሰባ የእርዳታ እህል እየሸጡ ለራሳቸው ጥቅም ሲያውሉ የነበሩና ሌሎች በደል አድርሰዋል የተባሉ የድርጅቱ አባላት የሆኑ የቀበሌ፣ የወረዳና የዞን ሹማምንት እንዲታሰሩ መወሰኑና ውሳኔውም ተግባራዊ እየተደረገ መሆኑ ታወቀ። በሙስናና በመልካም አስተዳደር ችግር ተወንጅለው እስካሁን ድረስ የታሰሩት በቀበሌ፣ በወረዳና በዞን የተሰማሩ የብአዴን ሹማምንቶች ቁጥር እስከ 185 የሚደርስ መሆኑን ለማወቅ ተችሏል። የወያኔ አገልጋይ በመሆኑ የአገርና የሕዝብ ሀብት ሲያዘርፍ የቆዩትና ራሳቸው በከፍተኛ ዝርፊያ ውስጥ የተሰማሩት የብአዴን ባለስልጣኖች አንድ ቀን በሕዝብ አመጽ ማዕበል ተጠራርገው መቀመቅ መግባታቸው የማይቀር መሆኑ ግልጽ ሲሆን፣ በአሁኑ በትናንሾቹ ላይ ይህን እርምጃ የተወሰደው የሕዝብን ቁጣ ቀዝቅዞ ከማዕበሉ ለመዳን ነው የሚል አስተያየት የሚሰነዝሩ በርካቶች ናቸው። ሰሞኑን ሲካሄድ የነበረው ጥር 6 ይጠናቀቃል የተባለው በአዳማ ናዝሬት ከተማ የተጀመረው የደህንነትና የፌዴራል ፖሊስ አባላት ስብሰባ በከፍተኛ ጥበቃ ስር እየተካሄደ መሆኑ ታውቋል። የስብሰባው አጀንዳ ሆኖ ውይይት ከሚካሄድባቸው ጉዳዮች መካከል በተማሪዎች ግንባር ቀደምትነት የተነሳውን ህዝባዊ ተቃውሞ በተመለከተ መመከትና መከላከል ስለሚቻልበትና እንዲሁም ከበስተጀርባ ያሉትን ኃይሎች አድኖ ለመያዝ መወሰድ ባለባቸው እርምጃዎች ላይ ሲሆን፣ በስብሰባው መጀመሪያ ላይ በተደረገው ውይይት ለመከላከል የተወሰደው እርምጃ ከመጠን ያለፈ የበዛ በመሆኑ መቆም ይኖርበታል የሚለው አስተያየት በመሰንዘሩና ድጋፍ በማግኘቱ ከመሰብሰቢያ አዳራሽ ውጪ ተራ አባላት በተለየ ጥበቃና ክትትል እንዲቆዩ መደረጉን ከቦታው የተገኘ መረጃ ይገልጻል። ስለ ስብሰባው ዝርዝር ሁኔታ እንደደረሰ እናቀርባለን። በዚምባብዌ መንግስት ቁጥጥር ስር የሚገኘው ሄራልድ የሚባለው ጋዜጣ ጥር 5 ቀን ባወጣው እትሙ ለረጅም ጊዜ በስልጣን ላይ የቆዩት የአገሪቱ ፕሬዝዳንት ሮበርት ሙጋቤ ሲንጋፖር ውስጥ በሕክምና ላይ ሳሉ አርፈዋል የሚል የተሰራጨው ዜና ሐሰት ነው በማለት በይፋ ያስተባበለ መሆኑን ታወቀ። በየዓመቱ የፈረንጆቹ አዲስ ዓመት በመጣ ቁጥር የዚምባብዌ ፕሬዝዳንት አርፈዋል የሚለው ዜና የሰለቸ ውሸት መሆኑን የመንግስቱ ጋዜጣ ጠቅሶ በአሁኑ ወቅት ፕሬዝዳንቱ በሕይወት መኖራቸውና በሩቅ ምስራቅ የረፍት ጊዜያቸውን እያሳለፉ መሆናቸውን ገልጸዋል። የ91 ዓመቱ ሮበርት ሙጋቤ ከ1972 ዓመተ ምህረት ጀምሮ በስልጣን ላይ የሚገኙ ሲሆን በተለያየ ጊዜ በወሰዷቸው አቋሞችና እርምጃዎች ምክንያት በርካታ የምዕራብ ሀገሮች በጠላትነት የሚመለከቷቸው መሆኑም ይታወቃል። ታህሳስ 5 2008 ዓመተ ምህረት በኢንዶኔዥያ ዋና ከተማ ጃካርታ ውስጥ በተለያዩ ቦታዎች የቦምብ ፍንዳታና የተኩስ ጥቃቶች ተካሂደው 7 ሰዎች መገደላቸውንና ከ20 በላይ መቁሰላቸውን የኢንዶኔዥያ ባለስልጣኖች ገልጸዋል። ከተገደሉት መካከል አምስቱ ጥቃቱን ያደረሱ ግለሰቦች መሆናቸው ሲታወቅ ለጥቃቱ አይሲስ የተባለው ቡድን ኃላፊነት ወስዷል ተብሏል። የኢንዶኔዥያ ባለስልጣኖች ጨምሮ በገለጹት መረጃ መሰረት የዛሬው የሽብር ዕቅድ የተቀነባበረው የአይሲስ አባል ሆኖ በአገሪቱ ውስጥ የሽብር ተግባሮችን ሲያካሂድ በነበረውና አሁን ሶሪያ ውስጥ በሚገኘው ባህሩን ናይም በተባለው ግለሰብ አማካይነት መሆኑን ገልጸዋል። ጥቃቱ ኢላማ ያደረገው የጸጥታና የፖሊስ ኃይል አባላት ላይ ሲሆን በፍንዳታው የፖሊስ መኪናዎች መጎዳታቸው ታይቷል። እስካሁን ከተገኘው መረጃ የተጎጂዎች ቁጥር በትክክል ያልታወቀ ሲሆን ምናልባትም ከተሰጠው ቁጥር ከፍ ያለ ሊሆን እንደሚችል ብዙዎች ይገምታሉ። በፍንዳታው ምክንያት 10 ሚሊዮን ነዋሪዎች የሚገኙበት የጃካርታ ከተማ ስትሸበር የዋለች መሆኑን ተነግሯል።
አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ፣ አድኖኝ እያለ አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ፣ አርፎ የሚተኛ? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? እንዴት በአገራችን ተስፋ እንዲህ ይመክናል? ከልጅ እስከ አዋቂ ሁሉም ለማኝ ሆኗል፣ ሁሉም ለማኝ ሆኗል። ስለ ኢትዮጵያ ቁጭ ብለን አናውራ፣ ወይ ተነሱ እንርዳት፣ ወይ ስሟን አንጥራ፣ ወይ ስሟን አንጥራ። ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ተፈሪ አስታራቂ ተከባሪ እንዳልሆንሽ፣ ለኮሪያ ለኮንጎ ጦር እንዳላሰለፍ፣ ጦር እንዳላሰለፍ፣ አባይን ደግሰሽ ስንቱን እንዳልመገብሽ፣ እንዴት አንገት ይድፉ ይራቡ ልጆችሽ፣ ይራቡ ልጆችሽ። ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ለውጭ ወራሪ ኃይል አንዴም ሳንበለጥ በራሳችን ጥፋት ለችግር ተጋለጥ፣ ለችግር ተጋለጥ። መጠፋፋት ባይኖር ፍቅር ቢጠነክር እርሃብና ችግር መች ደፍሩን ነበር፣ መች ደፍሩን ነበር። ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? እንዴት ፍቅር አጥተን ለማኝ እንሆናለን? እንዴት ፍቅር አጥተን ለማኝ
ማመጽ ክቡር ግዳጅ ነው። ነጋ ጠባ መሞኘት የሰውን ክብር ያጠፋል፣ ጅል ያሰኛል። ጅልነቱ የሀገርን ዕጣ ፈንታ የሚመለከት ከሆነ ደግሞ ጉዳቱ ዜጎችንም ትውልድንም አስለቃሽ ይሆናል። ወያኔ ስልጣን ይዞ ሀገር ሲያጠፋ ከ23 ዓመታት በላይ ሆኖታል። የብዙሃንን ደም አፍሷል። ሺዎችን ለስየል ለእስር ዳርጓል።
ህዝብን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ማሉንም ጨምሮ ጨፍጭፏል። ከሁሉም የባሰ ወንጀሉ ደግሞ የአገርን መሬት ለሱዳን አሳልፎ ሰጥቷል። ለም መሬቷን ለቻይና፣ ለህንድ፣ ለአረቦች አስረክቧል። ወንጀል፣ ክህደት፣ ባንዳነት ይህ ሁሉ እንዴት ይረሳል? ወያኔዎች ጸረ ኢትዮጵያ ናቸው። የድርጅታቸው መሰረታዊ መርሃ ግብር ይህችን ታሪካዊ ሀገር ማዋረድ፣ ማንበርከክ ከተቻለም መበታተን ነው። በየጊዜው የወያኔ መሪዎች የሚያደርጉት ድንፋታ ያዳምጠዋል። የወያኔ ድርጅት ማገር ምሰሶ ኢትዮጵያን መጥላት ነው። ትግላችን ጸረ አማራ ነው ሲሉ ያኔ ከምስረታቸው መልእክታቸው ትግላችን ኢትዮጵያን ለማውደም ነው የሚል ነበር። ይህን ደግሞ በተጨባጭ በተግባር አሳይተዋል፣ አስመስክረዋል። የኢትዮጵያ ታሪክ 100 ዓመት አይሞላውም፣ የአገር ታሪክ የሚባለው ተረት ተረት ነው ወዘተ እያለ ወያኔ ጸረ ሕዝብነቱን በእብሪት ሲያሳይ ዓመታት አልፈዋል። ወያኔ ላለፉት 23 ዓመታት የፈጸመው ጸረ ኢትዮጵያ ድርጊት ሁሉ በቂ ትምህርት ነውና ዛሬ ወደ ኋላ ተመልሶ ስለ ወያኔ ብዥታን ማስተናገድ ሀገርን ይጎዳል። ከተራ ቂልነት አልፎ ወደ ወንጀል ደረጃ የሚፈረጅ ነው። ከደረሰብን መከራና ስቃይ መማር አለብን። ምከረው ምከረው እምቢ ሲል መከራ ይምከረው የሚባልብን መሆን የለብንም። ታሪክ ቅርስ ነው፣ በደም የተገበየ። ተመክሮ ደግሞ ወርቅ ቅርስ ነው። ስህተትንም ጸጋንም ቁልጭ አድርጎ ያሳያልና ስህተትን እንዳንደግም ቀይ መብራት ያሳየናልናም ነው። ከትግል ተሞክሮ መማር እንታገል ለሚሉ አስፈላጊና ግዴታም ነው። ታሪኩ የረሳ ስህተቱን ይደግማልና። የወያኔ አገዛዝ አፈናና ጭፍጨፋ መሰረቱና መንቀሳቀሻው ነው። ሌላ መንገድና ዘዴ አያውቅም፣ አይፈልግም። በርካታ ወገኖች በየጊዜው ላቀረቡት ጥያቄዎች የሙስሊም ኢትዮጵያውያን ፍትሃዊ የሆነ ተቃውሞ ጨምሮ በቀና ምላሽ ከመስጠት ፈንታ በኃይል ለማፈን እርምጃ የወሰደው ካለው የማን አለብኝና የእብሪት ጠባይ የተነሳ ነው። አመጽ ግዳጅ ነው የሚል ርዕስ መያዝ የተገደድነውም ይህን የህዝብ ተቃውሞ ሁሉም ዜጋ ሊደግፈው ሊያጅበው የሚለውን ለማሳሰብ ነው። በየካቲት 66 ሙስሊም ዜጎች መብታችን ይከበር ብለው ሲሰለፉ ክርስቲያን ወገኖች አብረው ተሰልፈዋል። ዛሬም ይህ እውን መሆን ያለበት መከሰት ያለበት ነው። የዜግነትን ግዴታ መዘንጋት ሀገርን ይጎዳል። ግዳጅን መወጣት በሚመለከት ተልካሻ ምክንያት እየደረደሩ ከትግል መራቁም የሚደገፍ ሳይሆን የሚወገዝ ነው። ፍርሃትን ማሸነፍ ደግሞ ለሀገር ስርየት ወሳኝ ነው። የዜጎች ሕይወት ዋና ባለቤት ደግሞ ኢትዮጵያ ናት። ለሀገር መሞት ሕይወት፣ ዳግም ትንሣኤ ስርየት መባሉ ተገቢ ነው። ለሀገር ከመሞት በላይ ክብር የለምና። ለዚህም ነው ነጋ ጠባ ለወያኔ መሰሪ ፕሮፓጋንዳ ወይም ሰበካ ሰለባ መሆን የሌለብን። መለስ ዜናዊ ከሞተ በወያኔ ባለስልጣኖች መካከል ሽኩቻ መኖሩ፣ አንድ ሰብሳቢ ግለሰብ አለመኖሩ፣ እንዲሁም እንደ መጋዣ የሚጎተት ጠቅላይ ሚኒስትር የተሾመ ቢሆንም ስርዓቱ በመሰረቱ የተለወጠና በቅን መንፈስ የሚጓዝ አድርጎ መገመት የተሳሳተ ነው። ለወያኔ ዕድሜ ማስቀጠያ ድልዳል መስጠታችን ነው። በ1983 ዓመተ ምህረት አድምጠነዋል። ለወያኔ ጊዜ ሰጠው ብለው ጸረ ወያኔውን ትግል ያወገዙ ለጸረ ሕዝብ አገዛዝ መደላደል አስተዋጽኦ አድርገዋል። ይህን በተመለከተ ተመክሮ አለንና ከዚህ መማር ይገባናል። ሁኔታው ባልተለወጠበት አቋምን መለወጥና መሽመድመድ የሚጠቅም አይሆንም። በወያኔ ውስጥ ለኢትዮጵያ የሚበጅ ቀና ራዕይ ያላቸው ከቶም የሉ። የቀድሞ ወያኔዎችና ተቃዋሚ ነን ያሉት የቁርጥ ቀን ሲመጣ ሽንፍላ ቢታጠብ አይጠራም ሆኖ ተገኝተዋል። ካለፈው ለመማር ከተነሳን በሁሉም መስክ በቀናም ሆነ በስህተት ብዙ ትምህርት ገብይተናል። ጠላትን አምርሮ መታገል ወሳኝ መሆኑንም ተረድተናል። ቆራጥና ጽኑ ትግል መካሄድ ባለበት ወቅት ክንድን በሰበብ በአስባቡ የሚያዝሉትን መታገልና ማሸነፍ አለብን። የራስን ጉድፍ ማስወገዱ መቅደም አለበት። ተቃዋሚ ድርጅቶችን የጎዳው ወያኔ ብቻ ሳይሆን በየድርጅቶቹ ያሉት የነበሩት ወላዋይና ሽንፈተኞች ናቸው። ህብረት ግንባርንም በተመለከተ ያለን ተመክሮ ሰፊ ነው። ይህ ውጤት አስገኝቷል፣ ይህ ግን አልጠቀመም በሚል ትምህርት ቀስመናል።
በዚህ መጠቀም መጣሩ ተገቢ ነው። ላለፉት 23 ዓመታት ወያኔ ማንነቱን በከፋ መንገድ ለሕዝብ አሳይቷል። በሰላምና በድርድር ስልጣን ሊለቅ ቀርቶ ሊካፈልም ዝግጁ አልነበረም፣ አይደለም። የወያኔን ዘረኛ አገዛዝን ማስወገድ በተመለከተ በህዝባዊ አመጽና እምቢተኛነት ከማስወገድና ከመደምሰስ ሌላ አማራጭ መውሰድ ወይም መስበክ ከቶም አይቻልም፣ አያዋጣም። ማመጽ ግዴታ ነው። ብሔራዊ ግዳጅ ነው። ከአመጽ ውጪ መፍትሄ የለም። አለ የሚሉ የተወናበዱ ወይም በወያኔ የተገዙ አወናባጆች ናቸው። በወያኔ አገዛዝ ላይ እናምጽ። የወያኔ አገዛዝን በአመጽ እናድክም።
አመመህ አመመህ ተቃጠልክ ተቆጨህ መላው ግራ ገባህ አዘንክ ተደበትክ። እኔም እንዳንተ ያለው ሳለቅስ ብዬ ምን ጉድ ነው ያበረታኝ እሱ ነው እንባዬን ያደረቀው ቁጣዬን ያበረደው አመፄን ያሰከነው መጽናናትን ያገኘው ሰይፌን ይዤ ስቆም ነው። ሰይፍህን አንሳ ያበራልሃል፣ ለጠላት መልሱን ያስተምርሃል። ሰይፍህን አንሳ ትረፍ ከበቀል ኃይል ይሆንሃል እንድትል ይቅር። ሰይፍህን አንሳ ተንበርከክና እንድትችለው እንድትጠና። ሰይፍህን አንሳ የአባቶችህን እግዜር ይመስገን ባይ ብዙ ያረገህን።
የቡችላውም ይወገድ፣ የሰጎኑም ይቅር፣ የእብድ ውሻውም ያክትም። በሃማ ቱማ። በዘመነ ድንቄም ፖለቲካ ደርሰናልና ዝብርቅርቁም ፈጣጣውም ታቻብሽ የወረደውም ማለትም የዘቀጠውም ጊዜ የሰጠው ቅል ሆኖ በመድረክ ሲንጎማለል ማየቱ የግድ ሆኖብን ትግላችን እንጥስ ቢሉ ቅንጥስ አይነት ሆኖ መጠቀ ስንል እየወደቀ፣ ጠነከረ ስንል እየደከመ አረመኔ ቡድንን ለዓመታት መታቀፍ ዕጣ ክፍላችን ሆኗል። ትግል ነውና ታጋይም ነን እንላለንና የለውጥ አማርኛ የወፍ ቋንቋ አልሆነብንምና ትግል የምንለው ለይስሙላ ሳይሆን የልብና የእምነት በመሆኑ ጨለምተኝነት ሊያንበረክከን ባለመቻሉ ሕዝብ ያሸንፋልን በማስቀደም የድል ቀን መምጣቱን በማመን ቀቢጸ ተስፋ ሆድ አምላኩ እንዳያደርገን መንገድ ዘግተንበት ቆመናል። ግን ፈተናው ቀላል አይደለም። የደከሙትና የንጋትን የጎህን ቅንድብ ማየት ያቃታቸው ደግሞ ጀግንነትና አገር ወዳድነትን በተለጣፊነትና በወያኔ ቡችላነት ለውጠው የፖለቲካ አመንዝራነትንና የውርደትን ማቅን መከናነብ ተገደዋል። ፖለቲካ በተለይም የአገራችን ፖለቲካ የፏለለ ጊደርም ሳይቀር የሚፈነጭበት የመሰላቸው ከታሪክ መማርን ንቀው ጥራዝ ነጠቅነትንና ግብዝነትን ተጫምተው ኃይልና ስልጣን ከህዝብ መስረጹን በመጻረር ነፍጥ ያነገበውና ንዋይን ዘርፎ ያካበተው የደም ዙፋን ባለቤት ሁሉ ስዩመ መለኮት እየመሰላቸው ለጣዖት የሚሰግዱ የሚከተሉት የቡችላ ፖለቲካ ነጋ ጠባ አገራችንን ሲፈታተን ቆይቷል። ዕድሜህን ያርዝመው እንደ ማቱሳላ፣ ፀሐዩ ንጉሳችን ወዘተ ብለው ይጮሁ የነበሩት ሎሌዎች ብልሁ ሊቀመንበር፣ ቆራጡ የጦር መሪ ወዘተ እያሉ ሞት ሞት ድንፋታን ሲያሰሙ በነበሩት ተተክተውና ጨለማውም አልነጋ ብሎ ተራና ቆሻሻ ጠባብ ቡድንን የሚመራን ከሃዲ የሚያሞግሱ ከርስ አምላኪዎች አገሪቷን ሲያምሷት ዓመት በዓመት ተተክቶ ፍትህን ፍለጋው እየተደናቀፈ ከዛሬ ደርሰናል። እያንዳንዱ የጨቀየ ስርዓት የራሱን ትልና ዝንብ እየፈለፈለ በህዝብ ላይ ፈንጭቷል። የቡችላ ፖለቲካ አገርን አጠፋ ብንል የተጋነነ አይሆንም። የዚህ ፖለቲካ ዋና መለያው ላለው ስርዓት መጎንበሱ ነው። ምክንያቶቹ በእርግጥ ሊለያዩ ይችላሉ። ስዩም እግዚአብሔር ናቸውና አጼውን መጻረሩ ኃጢአት ነው ሊባልም ይችላል። አብዮተኛ መሪያችን ነውና መታዘዝ አለብንም ተደምጧል። ነፃ አውጪ፣ እድገት አምጪ፣ ብሔረሰባችንን ጠቃሚ የሚሉም አሉ። በዚህም በዚያም ግን ቡችላዎች ለጌታቸው ይጮኻሉ። ለሆድ መገዛትን ፍርሃትን ማንገስን ያቀፈ የፖለቲካ ምርጫ ነውና ውርደቱን ሸፋፍኖ ማቅረብ ይገደዳል። ጥቅሜና ፍርሃቴ አሸነፈኝ ማለቱ ቅሌት መሆኑን መረዳት ቡችላውም አይጠፋውምና መደበቂያ ሰበብ ይፈልጋል። ሰላማዊ ትግል ይቅደም፣ ጦርነት ያብቃ በሚል ትጥቅ ያስፈታል። ቀስ በቀስ እንቁላል በእግሩ ይሄዳል በሚልና የገማና የተበላሸ እንቁላል መቼም በእግሩ ሊሄድ አለመቻሉን ይደብቃል። ጸጥ ብለን እንገዛ፣ ተንበርክከን እንታገል፣ ጠላትን ወዳጅ እንበለው፣ ሁላችንም አንድ ነን ወዘተ በሚል ጅብና አህያን ተኩላና በግን ሊያፋቅርና ሊያጋባ ደፋ ቀና ይላል። በኢትዮጵያ ታሪክ የቡችላ ፖለቲካ አቀንቃኞች ብዙ ጉዳት አድርሰዋል። የወኔ እጥረትን በምላስ መንጣጣትም ሸፍነዋል። ብልህ ነን፣ ስልጡን ነን፣ እውነታውን ተገንዝበናል በሚልም እይታቸውን በፍርሃታቸው ጋርደው ቆራጥ ትግልን ያኮላሻሉ። በዘመናዊ ጦር ታጥቆ የመጣውን ፋሽስት ጦር ልጋፈጥ ማለት ሕዝብን ማስጨረስ ነው ሲባል አልነበረም? ባንዳነት አልተቀነቀነም? አርበኞች በችኩልነት በእብደትና ሕዝብን በማስጨረስ አልተወገዙም? ፍርሃትና ክህደት በብልህነት ጭንብል ጀርባ ተደብቀው የቪቫ ዱቼ ቪቫ ግራዚያኒ የቅሌት ጩኸት በአገራችን ታሪክ ውስጥ አሳፋሪ ምዕራፎችን አስፍሮ አልፏል። ነበላይ ዘለቀና ታከለ ወልደ ሐዋርያት አይነቶቹ ባይኖሩ ኖሮ የነ ኃይለ ሥላሴ ጉግሳ አይነቶቹ ቡችላነትና ባንዳነት ባቸነፈ ነበር። እንታዘብ ካልን አንድ ዜጋ እንዴት ውድ አገሩን ይከዳል? እንዴትስ የወገኑ የስቃይ ጩኸት ከመብራቅ ሲያስተጋባ ጆሮውን ይደፍናል ብሎ መጠየቁ አይቀሬ ይሆንብናል። ሰው ከእንስሳ የሚለየው በሕሊናው ነው ካልን ደግሞ ሰው ነኝ የሚል ግለሰብ እንዴትስ ሕሊናውን ገድሎ ቀፎው ቀርቶ በወንድሙና እህቱ ስቃይ ላይ ደስታውን ይገነባል ብለን መጠየቅ እንገደዳለን።
ላለው ቅንጭብ ያረግዳል በተባለው መሰረት ለጉልበተኛው ሰጋጅ ብዙ ነው ብለን መደምደም አለብን ወይስ አንድ አወኩ ባይ ግለሰብ እንደለፈፈው ባህላችን ለባርነት ይዳርገናል፣ የአንበሳን ኑሮና ክብር አስቶ ቡችላ ያደርገናል? በዚህ አቅጣጫ ሊደረግ የሚችለው ግምገማ እንዳለ ሆኖ በቅድሚያ ፍርሃትን ለማሸነፍ አለመቻላችን በኃላፊነት ተጠያቂ መሆኑ ይታያል። ትግል መራራ ነው። እምቢታ ከኃያላኑ ወይም ባለነፍጦቹ ቁጣን፣ ቅጣትን ያስከትላል። ለአገር መቆም መታገል መስዋዕትነትን ጠያቂ ሲሆን ፍርሃትን አስተናግዶ ፈሪ ለእናቱን አስተጋብቶና መበርከት ብልጠት መፈክርን አሰምቶ ከትግል መራቁ አንገት ደፍቶ አፍን ሰግቶ መገዛቱ ሊመረጥ ይችላል። ለነገሩ ፈሪና ደፋሩ የሚለየው ደፋሩ መቼም ቢሆን መች ሞትን ባለመፍራቱ ሳይሆን ለክቡር ዓላማ በመታገሉ ፍርሃትን በማቸነፉና ሞት አይፈሬ መሆን መቻሉ ነው። የጣሊያንን ወራሪ ጦር በጋሻና አልቤን ገጥመው የተሰውት፣ የተሰቀሉት፣ ጭንቅላታቸው የተቆረጠው ጀግና አርበኞች ሆኑ በፋሽስት ደርግ አረመኔዎች ሴል ሲቀበሉ በውድቅት ሲረሸኑ እናሸንፋለንን ያሰሙት ጀግኖች ሁሉ በዓላማቸው ያመኑና ቃል ኪዳናቸውን ያከበሩ በመሆናቸው ሞት ሊያስፈራራቸውና ሊያሸንፋቸው አልቻለም። ስለዚህም ለገዢዎች ሁሉ ቡችላ ላለመሆን ከተፈለገ በዓላማ ማመንና ፍርሃትን ማሸነፍ የግድ ይሆናል። በውርደት ከመኖር ክብርን ጠብቆ ማለፍ መሻሉን ማመንም ያስፈልጋል። ባህላችን ለባርነት ይዳርገናል ብሎ እስከ መሳሳት ባንገፋም በፖለቲካው መስክ የታየውና የታለፈው ታሪክ ለቡችላነት ፖለቲካ ጥርጊያ ማደላደሉን መካድ ግን አይቻልም። ባንዳው ሲሾምና አርበኛው ሲሰቀል ይህ ያስተላለፈው መልእክት ለሀገር መታገል ክቡር ነውን ሳይሆን ያስጠቃልን ነው። ባንዳው ብልጥ አርበኛው ሞኝ ተደርጎ ተወሰደ ብንል ስህተት አይሆንም። ጎርፉ ሲመጣ ለሽ ብሎ ማሳለፍ፣ ለሙሶሎኒም አድሮ በዙፋኑ ላይ ለተቀመጠው ሁሉ ጎንበስ ጎንበሱን አጧጡፎ መበርከት ነው ብልጠት የሚለው ትምህርት በስርዓቱ ተላለፈ። ከበላይ ዘለቀ እስከ ታከለ ወልደ ሐዋርያት ለሞት ሲዳረጉ ባንዳው ግን አለፈለት። ይህ የታሪክ ምጸት አድርባይነትና ግለኝነትን ከማስፈን አንጻር ከፍተኛ ሚና ነበረው፣ ዛሬም አለው። በዘመነ ደርግ መስዋዕት የሆኑትና እናት አባታቸውን አለጧሪ ትተው ያለፉት፣ ልጆቻቸውን እርግፍ አርገው ትተው የሞትን ጽዋ የጠጡት ጀግኖች በመከበር ፈንታ ባለቁ ተፈርጀው አርአያነታቸው ተክዶ በዚያ በቀውጢ ጊዜ ግን ካገዛዙ ጋር ተሞዳምደው ሆነ ለስለስ ጎንበስ ብለው ሕይወታቸውን ያተረፉት ሲመሰገኑና ሲደነቁም ታዝበናል። ልጆቼን ተቆጥቼ ስላሳደግኩ ወደ ትግል ሳይገቡ አንዳቸውን ሳይሞቱ ይኸው አሜሪካ ጠርተው እየጦሩኝ ነው ያሉ አንድ አባት የዚህን ቅሌት ይዘት በንግግራቸው ገልጸዋል። የትግል መራራነት የሚታገሉትን ሲያሰቃይ የዳር ተመልካች ብቻ ሳይሆን ከጸረ ሕዝቡ አገዛዝ ጋር ያበሩትና አልፎም በወንጀል የተሳተፉትን ግን በተለምዶ አነጋገር አልፎላቸው ወይም ቢያንስ ሕይወታቸው ተጠብቆ መገኘቱ ቡችላነትን ብልጠት አስመስሎ አቅርቦታል። ሆዳም አገር የለውምናም የግል ጥቅማቸውን ብቻ ያስቀደሙት ዜጎች ለገዢው ኃይል ቡችላ የሆኑ የሕዝብን ትግል ሲጎዱ ቆይተዋል። ቤት መሬት እንመራ፣ በንግድ እንሰማራ፣ ከወያኔ ጠጋ ብለን ፍርፋሪን ቃርም የሚሉት ሳያፍሩ መድረክ የሚያጣብቡበት ይህ ባንዳን እርኩስና ውጉዝ ከማሪዎስ ይል የነበረው ልምዳችን በመበረዙ መሆኑ ግልጽ ነው። የአሰፋ ማሩና የተስፋ የታደሰ ልጆች ጠባቂ አባት አጥተው ከአፄው ጊዜ ጀምሮ በትግል በጫካ በእስር ቤት ሲጠበሱ የነበሩት እነ ጋይም ተሰውተው እነ ጸጋይና ይስሐቅ ደብዛቸው ጠፍቶ እነ ፕሮፌሰር አስራትም ለከርቸሌና ለሞት ተዳርገው የምርጫ ድምጻችን ተቀማ ያሉት ተገለውና በሺህ የሚቆጠሩትም ታግተው ወዘተ ባሉበት ቡችሎቹ ግን ፓርላማ ሲገቡ በንግድ ሲሰማሩና ፎቅ ቤት ቪላ ሲሰሩ ልጆቻቸውን በልዩ ትምህርት ቤቶች ሲያስተምሩ ሲንደላቀቁ አልፎላቸውና ቀብጠው በሕዝብ ላይ ሲፏልሉ የሚያይ የአዲሱ ትውልድ አባል የቡችላነት ፖለቲካ ያዋጣ ቢመስለው ልንፈርድበት አንችልም። ከዚህ ባሻገር ደግሞ ትግሉ መራራና ረጅም ሆኖ ሲገተር ልባቸው የሳሳና ወኔያቸው በማየድረሽልኝ የተተካ ሲሆን ኮረብታው ዳሸን ፎገራውም ገደል መስሎ ይታያቸዋል። በቃን በቃን ከበሮ በልባቸው ሲደለቅ ይህን በልዩ ልዩ ሰበቦች አጅለውና ሸፋፍነው የስልጡንነት እውነታን የመገንዘብ ጽንፈኝነትን የመተው ጦርነትን የመሰልቸት አቅምን የማወቅ ነጸብራቅ ነው በሚል ላገዛዙ ቡችላ ይሆናሉ። በአሁኑ ጊዜ በየድርጅቱ የፈሉት አንጃዎችና ለወያኔ ተለጣፊ ለመሆን ሩጫ የያዙት ተስፋ ቢሶች በሞላ የዚሁ አሳፋሪ ቡችላነት ነጸብራቆች ናቸው። የቡችላነት ፖለቲካ ሰለባዎች በርከት ሲሉ፣ በሌላ በኩል ደግሞ ከትግላችን አንጻር ጎጂ ሆኖ ያለው በሽታ ደግሞ የሰጎን ፖለቲካ የተባለው መሆኑ አያከራክርም። ሰጎን ከጠላቶቿ ስትሸሽ አንገቷን በአሸዋ ውስጥ ቀብራ አዳኞቿን ካላየች የሚያዩዋት አይመስላትም። ችግርን የለም በማለት ተኖ እንዲጠፋ ማድረግ ይቻላል የሚለው ቅዠት በፖለቲካው መስክ በጣም ጎጂ ነው። የነበረው ስርዓትን ጸረ ሕዝብነትን በመካድ ለምን ለውጥ አስፈለገ ለሚለው የሚሰጠው መልስ አልባሌ ከሆነ የዛሬንም ጋሬጣ ማወቅና መቋቋም ከቶም የሚቻል አይሆንም። የአፄው ስርዓት ለብዙሃኑ መከራና ስቃይ ነበር። ዴሞክራሲያዊ አልነበረም፣ እኩልነትም አልነበረም። በዚያን ጊዜ የነበሩ ታጋዮችና ለውጥ ፈላጊዎች ለነበሩት ችግሮች መፍትሄ ፈለጉ እንጂ ዛሬ በአንዳንዶች እንደሚባለው ችግሮቹን እንደ አስማት ሰሪ ካየር አልሰረጿቸውም። በኢትዮጵያ የተከሰተው የኤርትራ ችግር፣ የብሔረሰቦች ጥያቄ በተራማጆችና በኢህአፓ የተፈጠረ ሳይሆን ከነበረው አገዛዝና ስርዓት የተወለደ መሆኑ ግልጽ ነው። የሰጎን ፖለቲካ አቀንቃኞች ግን የነበረውን ስርዓትና መዘዙን ማየትን ትተው ለውጥ ያሉትን ማውገዙን ይመርጣሉ። የመንግስቱ ኃይለማርያም አረመኔያዊ አገዛዝ አገር ወዳድና አገር ገንቢ ነው ብለው የሰፈነውን ግፍ አና የሚሉ የነበሩ ጥቂት አልነበሩም። እስከ ዛሬም ቢሆን የዚያን አረመኔ አገዛዝ ወንጀል ደብቀው ሰለባውን በጥፋተኝነት ሊወነጅሉ የሚጥሩ አሉ። ሀገር አጥፊው ወያኔ ለስልጣን ሲበቃም በሀገራችን ላይ መዓት መጣ ብሎ ኢህአፓ ሲጮህ ሰሚ ብዙ አልነበረም። ተማሪዎች ይህን ቡድን ተቃውሞ ሲሰለፉና ሲገደሉ የሰጎን ፖለቲካ አቀንቃኞችና የወያኔ ቡችሎች አብረው ወያኔን ልጆቼ እያሉ ሲያሳዝኑ እያሉ ጊዜ እንስጣቸው እያሉ የአገርን ጠላት ደግፈዋል። የሰጎን ፖለቲካ መለያው ያለውን ሐቅና እውነታ አላሳይ ብሎ በባዶ ምኞትና ተስፋ ብቻ መንጎዱ ነው። ሊበሏት የፈለጓትን አሞራ ቃና ያለው አቋምም ነው። የሰጎን ፖለቲካ ጀሌዎች ሐቁ መራራ ስለሚሆንባቸው ምኞታቸውን ማቀፉን ይመርጣሉ። ይህ ግን ስህተት ነው። አገር አድን ትግሉ መራራውንም ሐቅ መገንዘብን የግድ ይላል። ከስሜታዊነት በመራቅ ተጨባጭ ሁኔታውን ኮሶውን በተለይ መገምገም ያስፈልጋል። ይህ ከተደረገ ጠላትና ወዳጅን በሚገባ መለየት ይቻላል። ራስን ማሞኘትና መደለል አይበጅምና የሰጎን ፖለቲካ ወይም የውድ መታወሩ ነገን አያሳይም። ዛሬ የወያኔ አገዛዝ ኢትዮጵያን ሊያጠፋ የተነሳ መሆኑ ግልጽ ሆኖ ሳለ ይህን ሀቅ አልቀበል ብሎ መጃጃሉ አገርን ለባሰ አደጋ የሚያጋልጥ መሆኑ መታወቅ አለበት።
ያለውን ተጨባጭ ሁኔታ ስንገመግም በአካባቢያችን ሆነ በዓለም አቀፍ ደረጃ የሀገራችን ጣውንቶችና ጠላቶች እነማን መሆናቸው ግልጽ ሊሆን ሲገባ የሰጎን ፖለቲካ ያይልና ኢትዮጵያ ትጥፋ ባዮችን ኢትዮጵያን ያድኑ ዘንድ ስንለምን ስንማጠን ታይተናል። የወያኔ አገዛዝ በሰላም ላይወገድ በምርጫ መቼም ተሸንፎ ስልጣን የማይለቅ መሆኑ ደም ፈሶ የተጻፈ ሐቅ ሆኖ ሳለ ዛሬም በምርጫ ቧልት ገብተን ጮቤ እንርገጥ ባዮች አሉ። የወያኔን የበላይነት ተቀብለን ከተገኘን ከተጎነበስ ሕጋዊነት ተለግሰን መንቀሳቀስ እንችላለን ብለው የሚቃዡ አንጃዎች አሉ። መሰሪ ጎረቤቶች ለነጻነት ትግል ይረዱናል ብለው የሚሞኙም ጥቂት አይደሉም። አውቆ የተኛ ቢቀሰቅሱት አይነቃ እንደተባለ ሁሉ የሰጎን ፖለቲካ ደቀ መዝሙሮች ዓይናቸውን ይሁነኝ ብለው ዘግተዋልና የቀትርን ፀሐይ ማየት አይችሉም። የአገር ሕልውናን ለማስጠበቅ ሁኔታው ግድ ካለ ያለፈን ቂምና ቁርሾ ወደ ጎን ማስቀመጡ ተገቢ ቢሆንም የትላንት ወንጀለኞችን የዛሬ አርበኞች ማድረግን በተመለከተ የሰጎን ፖለቲካ መርሳትን ቢያነግስም ለትግል ጠቃሚ አይደለም። ትናንት በሕዝብ ላይ ወንጀል ሲፈጽሙ የነበሩት፣ ጦርነት ልንሰራባችሁ ነው ያሉን፣ በትግራይ መሬት ነጻ ጋዜጦች አይገቡም ብለው የከለከሉት፣ አማርኛ ብናገር ሽቅብ ይለኛል፣ ኦሮሞ መገንጠል አለበት ሲሉ የነበሩት፣ ከደርግ ጋር በቀይ ሽብር የተሳተፉት፣ ወያኔን ደግፉ ብለው የጮሁት፣ በብሔረሰብ መደራጀት መከፋፈልን የደገፉት፣ የሕዝብን አድማ ያከሸፉት ወዘተ ሁሉ ንስሐ ሳይገቡ አጠፋን ሳይሉ ከመቀጽበት አርበኛ ጀግና የሚባሉበት ሁኔታ ሊቀጥል የሚገባው አይደለም። ይቅርታ ከሕዝብ ይጠየቅ ማለቱ ቂምና ቁርሾን ውሃ ማጠጣት ሳይሆን ወንጀለኛው ጥፋቱን አምኖ ይቅር ሳይባል ከሕዝብ ጎራ መግባቱ ጎጂ በመሆኑ ነው። በደፈናው ነፃ አውጪ የሚባለው የትላንት ወንጀለኛ ነፃነትን ሊያመጣ መቼም አይችልም። ትግልን ግን ያደናቅፋል። የቡችላ ፖለቲካ ቅጥረኝነትን፣ የሰጎን ፖለቲካ ታውሮ መገዛትን የሚያስከትሉ ሲሆን የእብድ ውሻ ፖለቲካ ደግሞ ከግራ ቀኙ አናክሶ ጠላትን አብዝቶ ለውድቀት ይዳርጋል። እብድ ውሻ አላፊ አግዳሚውን ሊነክስ እንደሚቃጣው ሁሉ የእብድ ውሻ ፖለቲካ አቀንቃኞች ጠላት ወዳጅ ሳይለዩ ሁሉንም ለማደባየት ሲቅበዘበዙ ይታያሉ። ይህ ሁሉንም የመንከስ ሆነ የማንቋሸሽ ፖለቲካ በመሰረቱ ጠቀሜታው ለወያኔ መሆኑ ብዙም አያከራክርም። በተለይ ተቃዋሚ ኃይሎች አይረቡም ወዘተ በሚል የሚካሄደው የማጣጣል ዘመቻ ለሀገር ተቆረቆርን በሚሉት ቢቀርብም መጨረሻው ሕዝብን ተስፋ አስቆርጦ ማንሳፈፍ ነውና ተጠቃሚው ወያኔ ብቻ ነው። ካለን ተመክሮ ስንነሳ ድርጅቶችን መተቸት በኃጢአት ደረጃ እየተፈረጀ ያለ በመሆኑ የእብድ ውሻ ፖለቲካ ስንል ተገቢውን ትችት ከማቅረብ ጋር አለመያያዙን ማቅረብ ተገቢ ይሆናል። ድርጅቶች በስራቸውና መስመራቸው የተነሳ መተቸት አለባቸው። ለምን ተነኩ፣ የሹም ዶሮ ናቸውና ተደፈሩ በሚል በፖለቲካው መስክ ቦታ የለውም። በአንድ በኩል የሆነ ጣዖት ያቆሙና በሌላ በኩል ደግሞ ቀሪውን ሁሉ አዋርደው የሚጥሉ እብድ ውሻዎች በፖለቲካው መስክ መድረክና ሜዳ ካገኙ ጉዳቱ ከፍተኛ ነው። ከገደል የሚከት የዝንጀሮ መንገድ ነው። ድርጅቶችና መሪነን የሚሉት በአግባብ የመተቸት መብት ሊገደብ የሚችል ባይሆንም በጸረ ወያኔ ድርጅቶች ላይ እንደ እብድ ውሻ መናከሱ ጠቃሚና ገንቢ አይደለም። ለዚህም ነው ትኩረታችን በወያኔ አገዛዝ ላይ መሆን አለበት የሚለው ጥሪ ወቅታዊ የሚሆነው። የእብድ ውሻ ፖለቲካ ግን ማን ጠላት ማን ወዳጅን የለየ ባለመሆኑ ግራ ቀኙን እየነከሰ ለአገዛዙ ጠቃሚ ሆኖ ይሰለፋል። ዛሬ ወያኔ ላይ ሳይሆን የጭቃ ጅራፋቸው በተቃዋሚ ኃይሎች ላይ የሆነ ክፍሎች የዚህ አጥፊ ፖለቲካ አራማጆች ናቸው። ራሳቸውን ጸረ ወያኔ ማለታቸውም ሚናቸውን አይቀይረውም። እብድ ውሻ ጭራውን ቢቆላም እብድ ነው። በመሆኑም ድክመት ቢኖራቸውም ጸረ ወያኔ ሆነው የሚንቀሳቀሱትን ድርጅቶች በትኩረት የሚያጠቁና የሚያብጠለጥሉ ለሀገራዊው ትግል ጠቃሚ ሳይሆኑ ጠንቅ ናቸው። ይህ ደግሞ አግባብ ያለው ሂስን ከዘለፋ እንድንለይ የግድ ይላል። ድርጅቶችና የድርጅት መሪዎች ማን ነክቶ የሚሉት በአንድ ጎን ያሉ ሲሆን፣ ሁሉንም አዋርዶና ነክሶ ማልፈስፈስ የሚሉ ደግሞ በሌላ ጽንፍ ይሰለፋሉ። በሁለቱ መሃል ጤነኛው ሚዛን ይገኛል። ይህ ግን ከእብድ ውሻ ፖለቲካ፣ ከሁሉንም ንከስ ግደል ፖለቲካ የተለየ ነው። ለሀገሩ ሕልውናና ለመሰረታዊ መብቱ የሚታገል ሕዝብ ከጽንፈኛ የፖለቲካ አቋሞችና አማራጮች መራቅ አለበት። ከመነሻው መድረሻው ይታወቃል ነውና ገና ከጠዋቱ ትግል ለምን፣ ትግል ማንን ተቃውመን፣ ትግል ለምን ግብ የሚለውን በግልጽ ማወቅ አለብን ማለት ነው። የመደናበር ጉዞ በትግል መስክ ወደ መጥፎ ገደል የሚከት ነው። ለሀገር ታግለውና ከፍተኛ መስዋዕትነትን ከፍለው መከራን የተቀበሉ ድርጅቶችን ዛሬ ሲያስቸለችሉ የተነሱ ክፍሎች ሊረዱት ያልቻሉት ወይም አውቀው ችላ ያሉት የካዱት ሐቅ ግን ለሀገር መሰዋት ክብር ነው የሚለውን ነው። ሀገሬ ወገኔ ብለው ተሰልፈው ሞትን የተጋፈጡትን ሰማዕት የሚነቅፉቱ ዛሬ ለሀገር እንሰዋ ጥሪን ቢያሰሙ አዳማጭ ማጣታቸው አያስገርምም። ብልጠትና ስልጡን ፖለቲካ የተባለው በመሰረቱ ትግል እርሜን አንጋሽ ሆነው በመቅረቡና የታገሉት አለቁ ያታገሉት አስጨረሱ በመባላቸው ለሀገርና ለወገን መሰዋቱ ባለማወቅ ተፈርጆ ይሉኝታና መጠቀም ባንድ አይገኝ ሰፍኖ ዛሬ ሕይወቴ ለሀገሬ ባዩን ከሞኝ የሚፈርጁ ጥቂቶች አይደሉም። የታገሉ ትርፋቸው ስቃይና መከራ ሲሆን መስለው የኖሩትና ካገዛዞች ያበሩት ዛሬ ያለፈላቸው የደላቸው ሆነው መገኘታቸው የሚሰጠው መልእክት ታገሉ የሚል አለመሆኑ ግልጽ ነው። ይህ ባንወደውም አለሁ የሚለን ሐቅ በመሆኑ ልናስወግደው ከተነሳን የሀገራችንን የጀግኖችና የመስዋዕትነት ታሪክ ማስተጋባትና ማስፈን እንዳለብን ግልጽ ይሆናል። ታሪክ ቅርስ ነው፣ ግና የሕዝብ ትጥቅ ሆኖ እንዲያገለግል ከተፈለገ በሕዝብ መታወቅ አለበት። ይህ ደግሞ የታሪክ በራዦችን መታገል ያስፈልጋል ባይ ነው። የቅኝ አገዛዝ ለአፍሪካ ጠቅሟል የሚሉ ጉዶች በአሁኑ ጊዜ ፈልተው እንዳሉት ሁሉ እንጀራ ከሚበሉት ፓስታ በላተኞች ይበልጥ ስልጡን ናቸው ያሉንም እንዳሉ መርሳት የለብንም። ታሪክ ስንልም ሐቁን እንጂ የፈጠራውን ሊሆን አይችልም። የሀገራችን ታሪክ 100 ዓመት አልሞላውም የሚሉን አሉ። ኢትዮጵያ ቅኝ ገዢ ናት ባዮችም አሉ። ሌላም ሌላም። የደርግ አገዛዝ ሕዝብን በሽብር ፈጅቶ እያለ ይህን ክደው የታገሉት ኃይሎች ሕዝብን አስጨረሱ ብለው ሊከሱ የሚጮሁም አሉ። ወያኔ አገርን እያጠፋ የለም አገሪቷን አሳደገ ጠቀመ ብለው የሚቀጥፉም ብዙዎች ናቸው። ከአፄው ዘመን ጀምሮና ከዚያም በደርግ አገዛዝ ታጋዮች የከፈሉትን መስዋዕትነት በተመለከተ የሐሰት ታሪክ ተራኪዎችን በመቃወም ሐቁን ማስከበር ዜጋዊ ግዴታ ነው። ለባለጌ ገድሉ ውርደቱ ቢሆንም ለአገር ወዳዶች በተቃራኒው ገድላቸው ለሀገርና ለወገን የከፈሉት ዋጋና መስዋዕትነት ነው። ሀገራችን ታሪክ አላት። ይህን ማስከበር ያስፈልጋል። ታሪክና ቅርስን ለማስከበር ደግሞ ህዝባዊና አገራዊ መንግስት መኖሩ ወሳኝና ተቀዳሚ ነው። ማለትም ለሀገርና ለህዝብ መታገሉ ቀዳሚ ግዳጅ ነው ማለት ነው። ሁል ጊዜ ከመጮሄ የተነሳ ዝም ባልሁ ጊዜ አጥንቴ ተበላሸ ያለውን የዳዊት መዝሙር መድገም ያልፈለግን በየጊዜው ስንጮህ ያተረፍነው ውግዘት መሆኑ እንዳለ ሆኖ ሀገራችን ለአደጋ ተጋልጣ ባለበት የግል ቁስልና ብሶት ዋጋ የሚሰጠው ሊሆን አይችልም። እብድ ውሾች ሊናከሱ ቢጥሩም ተከላክለን ሐቁን ማስተጋባት አለብን። ሀገር ሲጎዱና ሲያደሙ እያየን ልንተች ስንቃጣ በክብረ ነክ የከሰሱን ነበሩ። ግን ሀገር ከሁሉም በላይ ናትና ከሀገር ጥቅም አንጻር እገሌ ይቀድማል ብለን አፋችን ሊሸበብ አይገባውም። ሐቁን በድፍረት መገምገምና ማቅረብ ካልቻልንማ ሐሳዊ መሲሖችና አስመሳዮች መድረኩን አጣበውና ብዙሃኑን አደናግረው ጉዳት ያደርሳሉ። ዛሬ ነጋ ጠባ አላፊ አግዳሚውን መድኃኒት ቤዛ ብለው እያሞገሱና እያቀፉ የሚደናገሩና የሚበዘበዙ ዜጎች ብዙ መሆናቸውን ስናጤን ለሐቁ መጮህ በጣም አስፈላጊ መሆኑን እንገነዘባለን። ለእውነት እሞታለሁ አልሳሳም ለነፍሴ ተራ የዘፋኝ ስንኝ አይደለም። ለሐቅ ለመሞት መዘጋጀት ያስፈልጋል። የዝብርቅርቅ ፖለቲካ አራማጆችን አስወግዶ ለሕዝብና ለአገር መቆምን ማስቀደም አለብን። ኀፍረቱን በርካሽ ጨርቅ የሸፈነ ሁሉ ሐዋርያ እየመሰለን መደናገሩን ማቆም አለብን። ነጋ ጠባ በጨለማ መመላለሱ መቆም አለበት። ተግሳጽን የሚወድ ዕውቀትን ይወዳል፣ ዘለፋን የሚጠላ ግን ደንቆሮ ነው ተብሏል። ዘለፋው ቀርቶ መለስተኛ ትችትም እያስቆጣ ባለበት በአሁኑ ጊዜ ሐቅን አንግሰን ወደፊት ማለት ግዳጃችን ነው። የቡችላነት የሰጎንም ሆነ የእብድ ውሻንም ፖለቲካ መቃወም አለብን። ነጋ ጠባ ለቃላት ሸማኔዎች ሰለባ መሆን የለብንም። ሐሰተኛ ነቢያትን ማወቅ መቻል አለብን። ፖለቲካ ክቡር የሚሆነው ሕዝባዊ ይዘት ሲኖረው ብቻ ነው። ያለፈን ቁርሾና ቂም እያደሱ መታወክ ባይገባም ሰይጣን ቢያረም ባህታዊ አይመስልም መባሉን መርሳት አይገባንም። ፖለቲካችን የሰከነ፣ ታሪክን ያልረሳ፣ ቅጥረኝነትን የተቃወመ፣ ነገን በአዲስ በዴሞክራሲ ሊገራ የታለመ መሆን አለበት። የወያኔ አገዛዝ ጸረ ኢትዮጵያ ነውና ለዚሁ አገዛዝ ማደር ወንጀል ነው። የወያኔ አገዛዝ ጸረ ሕዝብ ነውና ይህን ያለማየት ሰጎናዊ ፖለቲካ አገር አጥፊ ነው። የወያኔ አገዛዝ ዋና ጠላታችን ነውና ትኩረታችን በዋናው ጠላት መሆኑ ቀርቶ በሐቅ ለአገር የቆሙትን የሚታገሉትን ተቃዋሚ ድርጅቶችን መናከሱና ማውገዙም በጣም ጎጂ ነው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙምም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው አይናገሩም ከመባል ያድነን።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰሳም ለነፍሴ።
በሕይወቱ ብዬ ማምነኝ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ከመቸገር ማግኘት ብዙ ቢያመዝንም ውሸተኛ ሆኜ ለመኖር አልሻም። ለእውነት እሰዋለሁ ያላንዳች ቅሬታ፣ በውሸት ከማፍር ያጋለጠኝ ለታ። ውሸት ለመናገር